ታቦተ ጽዮን ግን የለችም አለ። እሷ የለችም። እኔ ከንጉሱ እንደሰማሁት ከሆነ አህመድ ግራኝ አቃጥሏታል። እኔ ለደረሰብኝ ውድቀት ሰይጣን ተጠያቂ ነው ብል በቃ ሰይጣን እኮ ስራው ነው። የተወሰነውን ፒራሚድ ሳጥናኤል ሰራቸው፣ የተወሰኑትን ቅዱስ ሩፋኤል ሰራቸው፣ የተወሰኑትን ቅዱስ ሚካኤል ሰራቸው እያሉ ሁሉም የሚጽፉት ነገር አለ በመጽሐፋቸው ላይ። እና ወደዚህ ወደ ፀሐይ አምልኮ፣ ወደ ጨረቃ አምልኮ፣ ወደ ምናምን አምልኮ እንደ አሁን እኮ እየተባለ ያለውን ነገር ሰሜኑ የሀገራችን ክፍል ሄዷል ወደዛ አምልኮ። የፀሐይ ከተማ ደራሲ ቶማሶ ካምፓኔላ ነው። ጣሊያናዊ ነው፣ መነኩሴ ነው። እንደሱ አይነት ብዙ ሰዎች ጣሊያን ላይ የተነሱበት፣ በመላው አውሮፓ ላይ የተነሱበት ዘመንም ስለሆነ 15ኛው 16ኛው ክፍለ ዘመን እሱም በዚያ ወቅት የተነሳ ነው። ባላገር ገጠር ላይ የተወለደ፣ በጣም ለእውቀት ፍላጎት ያለው እንደው ምስኪን ወጣት ነበረ። ከዛ በኋላ ግን ሲያይ ሲያይ ብዙ ነገሮችን፣ ልክ አሁን እኛ ኢትዮጵያን እያየን እንደምንናደደው እሱም ያለው ነገር እጅግ እያበሳጨው ትበዘበዛለች። ያው ስፓኒሾች እና ጣሊያኖች በጣም ልዩነት ኖሯቸው አይደለም። ለዛም ነው መጥተው የሚያስተዳድሩት። ግን ምንድነው ባልተወለደ አንጀት እንደሚባለው አይነት እነሱም የራሳችን ሕዝቦች አይደሉም ብለው ስለሚያስቡ በጣም ጫና ያበዙባቸው ነበረ። ወደ መሀል ደግሞ ወደ ሮምም ሲመጣ ከባድ ነገር ነው የነበረው። ከላይ ከፓትሪያርኮቹ ጀምሮ ካርዲናል፣ ሌሎቹም በስራቸው ያሉት፣ እንደገና ነገስታቱም ራሳቸው ጨካኞች ነበሩ። Superstitious አምልኮ ነገር ያበዛሉ፣ ጥንቆላ ያበዛሉ፣ የውትድርና ኃይል በጣም ይጠቀማሉ። ኑሮ ውድነት አለ። በዛ ላይ ደግሞ ምግባረ ብልሹነት በሰፊው፣ ግብረ ሰዶማዊነቱ፣ ሴቶች መድፈሩ፣ ምን ማለቱ ከባድ ጊዜ ስለነበረ መናደድ ጀመረ። ከዛ ምንድነው ያደረገው? ታሪክ ማጥናት፣ አንዳንድ ነገሮችን መጠየቅ፣ በጣም stuck እንድናደርግ አድርገውናል ብሎ የሚያስባቸውን philosophy ዎች መሞገት ወደኋላ ሄዶ፣ ለምሳሌ የአሪስቶትልን ፍልስፍና አይቀበልም ነበረ። እንደገና ደግሞ መነኩሴም እንደመሆኑ መንፈሳዊ ነገሮችን ይመረምራል። ይሄንንም ያንንም ሲል እውቀቱን በጣም እየሰፋ መጣና እንደውም ከአንዳንድ ምስጢራዊ ሰዎችም ጋር መገናኘት ጀመረ። ምስጢራዊ ሰዎች ማለት እንደኔ አረዳድ እንግዲህ ሳነብ የምስጢር ማህበራት ሰዎች፣ ምክንያቱም ሰፊ የሆነ እውቀት ስላላቸው፣ የዛሬ 3000 ዓመት 4000 ዓመት የነበረው document ሁሉ ያላቸው፣ ምንም ታሪክ ከመመዝገብና ከመሰብሰብ ወደኋላ የማይሉ ከባባድ ሰዎች አገኘ። በሚስጥርም እነሱ የሚያስተምሩት እንደነበረ ይገመታል። በእንደዛ አይነት ሂደት ውስጥ በጣም በጣም ጥልቅ ብሎ ከመግባቱ በፊት ግን ቀጥታ ወደ አመፅ ነበር የሄደው። ከመንግስት ጋር ተላተመ። 3 ዓመት እሱ የመራው አመፅ የትውልድ አካባቢውን አናወጠ። ከዛ ታሰረ። ከዛ በተለያዩ ወንጀሎች ተጠየቀ። የካቶሊክ ቤተክርስቲያን በምንፍቅና ከሰሰችው። ደግሞ የዛን ጊዜ እነ ጋሊሊዮ ምናምን ሀሳብ ብቅ ብቅ ማለት የጀመረበትም ጊዜ ስለሆነ ሳይንሳዊ አስተሳሰባችሁ ራሱ ትክክል አይደለም፣ ከሃይማኖቱ ጋር ይጋጫል በሚልም አንድ ጥያቄ ነበረበት። ከዛ ውጪ በብዙ ነገሮች ተከሷል እና እንዲያስተባብል ተጠየቀ። ያው እንግዲህ የድሮ ክስ ደግሞ በእርግጥ የድሮ ማለት አይቻልም። አሁንም ጭካኔዎች አሉ። ይታሰራሉ፣ እየተገረፉ ይመረመራሉ። ከባድ inquisition የሚሉት process ከባድ ነው። Church ቤተክርስቲያንም ሆና inquisition process ላይ እንዲህ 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 ብለሃል፣ የስላሴን አንድነት ሶስትነት ክደሃል ምናምን እየተባለ ይገረፋል። እንግዲህ አስቡት እንደዛ አይነት ነገር። ከዛ መንግስት ለማሴር ለመገልበጥ አሲረሃል፣ እንደዚህ የ Roman Catholic Church establishment የዛን ስልጣን ተቀናቅነሃል እየተባለ ብዙ ጥያቄዎች እየተጠየቀ እየተጠየቀ እያሰቃዩት እያሰቃዩት፣ እንደውም ምንድን ነው አንድ description ያየሁት መጽሐፉ ላይ፣ እንደው የጭካኔ ነገሮችን ማካተት ብዙ ስላልፈለኩ ነው እንጂ ምን ደረጃ ድረስ ይሄዳል። ከስር በጣም ሹል ብረቶች አሉ። እነሱን ከላይ ይሰቅሏቸውና ያስፈራሯቸዋል ሊጥሏቸው እንደሆነ። እና ያው ሰፋ ሰፋ ያሉም ስለሆኑ ብረቶቹ ቢወድቁም የሆነ ቦታ ላይ ይወጋሉ፣ ግን ላይሞቱ ይችላሉ። እንደዛ እያደረጉ ሁሉ ያሰቃዩቸው ነበረ። እንደዛ እየተወጋም ግን እሱ ፈረሶቹ ምናምኖቹ እያለ የተለያየ ነገር እያወራ አይምሮ እንደተነካ ሰው ሆኖ ኃይለኛ ድራማ ተወነ ነው የሚለው እንግዲህ ታሪኩ። ከዛ ቢያዩት ቢያዩት እነሱ የሆነ ነገር ሲጠይቁት እሱ ሌላ ነገር ያወራል፣ ይጥሉታል፣ ይወጋል። አሁንም ድራማውን ይቀጥላል። ምን አይነት ሰው ነው እያመመው ድራማ የሚቀጥል ሰው? እነሱ የሆነ ነገር ሲጠይቁት እሱ ሌላ ነገር፣ አይ ይሄ ንክ ነው መሰለኝ ብለው መጨረሻ ላይ ተዉት። ከዛ እንግዲያውስ የእድሜ ልክ ጽኑ እስራት ምናምን ተብሎ ተፈረደበትና ቀጣዮቹን 27 ዓመታት፣ በወጣትነት እድሜው ነው የታሰረው። 27 ዓመት ሙሉ እስር ቤት ውስጥ ነበረ። እዛ እስር ቤት ውስጥ ሆኖ ግን በጣም ሰውየው አካል ይታሰራል እንጂ ሀሳብ አይታሰርም የሚለውን በትክክል የኖረ ሰው ነው። እንግዲህ እዛች እስር ቤት ውስጥ ሆኖ እንደውም ከደረሰበት ጉዳት የተነሳ ቆሞ እንኳ መራመድም የማይችል ሰው ነበረ ነው የሚለው ታሪኩና እዛ ቁጭ ብሎ ያነባል፣ ይጽፋል፣ ያነባል፣ ይጽፋል። የ Spanish Empire እንደዚህ ቢታደስ፣ የሮም Empire እንደዚህ ቢሆን፣ ቤተክርስቲያን እንደዚህ ብታደርግ፣ ሳይንስና ቴክኖሎጂ ላይ እንደዚህ ብንሰራ ምናምን እያለ በቃ የማይጽፈው ነገር የለም።
የሚጽፋቸው ነገሮች ደግሞ ከባባድ ቁም ነገሮች ስለሆኑ ጽሁፎቹ በዚህም በዛም እየሾለኩ፣ በጎብኚዎቹ በኩል እየሾለኩ ወደ ነገስታቱ፣ ወደ ጳጳሳቱ መድረስ ጀመሩ። ሲነበብ መጥተው ሲጎበኙት ሲመለሱ ጄሱቶች ይመጣሉ፣ የጀርመን ሉትራኖች ይመጣሉ። ሁሉም ርዕሰ ጉዳይ ላይ ሰውየው የሚያወራው ነገር አለ። ምን አይነት ሰው ነው እያሉ እየተገረሙ ብዙ በቆየ ቁጥር እዛም library አድርጎት ያንን እስር ቤት ብዙ እያጠና ቆየ። ስለ ኢትዮጵያ የተጻፉ ሚስጥራዊ document ኦች በዛ ሰዓት እንደደረሱ ትገምታለሁ። በእኔ በኩል ሚስጥራዊ የምላችሁ በነገራችን ላይ እንደዚህ አይነት ልቦለድ የሚመስሉ ድርሰቶች የወጡባቸው ዘገባዎች እንደማለት ነው። ሚስጥራዊ ሲባል በጣም እንደው የተለየ የአስማት ጽሁፍ ወይንም የትንቢት ጽሁፍ ምናምን ማለት አይደለም። ግን እነሱ በመልካም ነገር አንድን ነገር ሲጽፉ እኛ እንድናውቀው በማይፈልጉት፣ ምክንያቱም እኛን ማጣላት ነው የሚፈልጉት አይደል? ስለ እኛ የሚጽፉት የዚህኛው ብሔር እዚህ ጋር፣ የዛኛው እንደዚህ፣ ንጉሱ እንዲያርጉ አስገብሮ እንደዚህ ተፋጭተው እያሉ ነው የሚጽፉት። ከእኛ የሚወስዱትን ነገር ግን የሚጽፉባቸውን በዛ ሰዓት ይፋ አያደርጉልንም። ያው እንደዚህ ልቦለድ እያሉ ቀባብተው እንትን ይሏቸዋል። እና እንደዛ አይነት ዘገባዎችን በዛ ወቅት ያገኘ ይመስለኛል። ከእስር ከወጣም በኋላ ከኢትዮጵያውያን ጋር ተገናኝቷል። በዛ መልክ 27 ዓመት እንግዲህ የንባብና የጽሁፍ ስራ፣ ከዛ City of the Sun ወይም የፀሐይ ከተማን ያኔ የጻፈው በጣም ታዋቂው ስራው ነው። ግን ብቸኛ ስራው አይደለም። ብዙ ሌሎች ጽሁፎችን ጽፏል። የግጥም መድብሎችን ይጽፍ ነበረ። ከጊዜ በኋላ በነገስታቱና በጳጳሳቱ ጣልቃ ገብነት ይፈታ ተብሎ ተፈታ። ፓሪስ ላይ ሄደ። የነገስታቱ አማካሪ ሆኖ እየጻፈ እያስተማረ ቆየ። እዛው አረፈ ነው እንግዲህ የሚለው ታሪኩ። እሺ፣ የተረጎምኩበት ምክንያት ያው እኔ እንደ ተልእኮ አድርጌ በራሴ የያዝኩት ከበፊትም ጀምሮ ተማሪም እያለሁ የእኛና የምዕራባውያንን ግንኙነት ግልጽ የሚያደርግልኝ ነገር ስለምፈልግ፣ ምንድን ነው፣ የቱ ጋር ነው የምንመሳሰል፣ የቱ ጋር ነው የምንለያየው፣ የቱ ጋር ነው የተገነጣጠልነው፣ ገብቷችኋል አይደል? ምንድን ነው እንደዚህ የተለያየ ሰው ያደረገን የሚለውን ማወቅ ስለሆነ፣ ያ ደግሞ philosophical background ኣችንን ለማጥናት ፍላጎቱ ስለነበረኝ ተገናኝተን እንደው የመጨረሻ ፌርማታ የሆነብን፣ ከዛ በኋላ እኛ ወይ ወርደን ሄደናል ወይ እነሱ ወርደው ሄደዋል። የመጨረሻ ፌርማታችን የቱ ጋር ነበረ የሚለውን ሳይ የኢትዮጵያ ድርሰቶች ናቸው መልስ የሚመልሱልኝ ለእኔ በግሌ ማለት ነው። ስለዚህ ልክ እነዛን ሳይ ይህን ሌላውም ኢትዮጵያዊ ቢያውቀው፣ እንደውም የሚገርማችሁ ዩቶፒያን ስጽፈው መጀመሪያ ላይ ተርጉሜ website ላይ እንዲለቀቅ ፈልጌ ነበረ። የእንግሊዝኛው ትርጉም ተለቀቀ። እኔው ራሴ በደንብ መረዳት ስለፈለግኩ ድርሰቱን፣ አንድን ነገር ለመረዳት ደግሞ መተርጎም አለባችሁ አይደል? መተርጎም ጀመርኩኝ። Still ለ website ኡ ነው እየጻፍኩ የነበረው። ጽፌ ስጨርስ ደግሞ ምን የሚል ነገር መጣብኝ። ይሄ ነገር እኮ በጣም ጥልቅ ነው፣ ስለዚህ ሌሎቹም ማወቅ አለባቸው እና ግር እንዳይላቸው አንዳንድ distortion ስላሉት አይደል፣ ስለ ኢትዮጵያ መሆኑ እንዳይታወቅ አንዳንድ የከተታቸው ነገሮች ስላሉ ቶማስ ሞር፣ ያንን ለማብራራት ሁለተኛ ክፍል ጨመርኩበት። ከዛ መጽሐፍ ሆነ። ሳላውቀው ሳላውቀው ነው መጽሐፍ። መጀመሪያ conference paper ነው የነበረው። ከዛ መጽሐፍ ሆነ። እንደውም በጣም በቸልተኝነትም ራሱ ስለጀመርኩት ማለት ነው፣ ሀሳቡን የመሰጠኝ እንጂ መጽሐፍ የሚለው ላይ ቸልተኛ ነበርኩኝ። ሀሳቡ ላይ ግን I was very serious፣ this is my life direction ነገር ነው ያልኩትና ሳሳትም ራሱ በወንድሜ ጓደኛ በኩል ነው። እስቲ የሆነ መጽሐፍት ቤት ጠይቅልኝና አሳትመህ ትንሽ አንድ 500 ፍሬ አስቀምጥና ሰዎች ያንብቡት፣ እስከዛ ድረስ እኔ እስክመለስ ወደ ሀገር ብዬ ነው እንደዛ ነው የጀመረው። 2006 ነው፣ ማንም አላወቀውም ያኔ። ስለዚህ ሌሎችም አየው፣ ወዲያው City of the Sun ን ያኔ የሆኑ ነው ያየሁት። ከዛ okay አልኩኝ። ሌሎችም አየው፣ Christianopolis የሚል አለ፣ ሰፊ ነው፣ እንደዛው ተቀላቅሎበታል። መለየት ይፈልጋል። ዝም ብላችሁ እንዲሁ ተርጉማችሁ ከለቀቃችሁት አንዳንድ የኛ ያልሆኑ ነገሮችንም ጭምር አግበስብሶ አምጥቶ እንትን ማለት ይሆናል፣ misinform ማድረግ ይሆናል። ስለዚህ ጥንቃቄ ስለሚጠይቅ ቀጠሮ ሰጠሁት። City of the Sun ን እንደዛው ቀጠሮ ሰጠሁት እና አንዳንድ ነገሮቹ ግን ያስገርሙኝ ጀመረ። ማለት የአስተዳደር ብልሹነት ብለን የምናያቸው በዛ ሰዓት የነበረው እንግዲህ የኢህአዴግ አመራር ነው። በዛ ሰዓት የነበሩ አንዳንድ ነገሮችን የቶማሶ ካምፓኔላ ዘመን ላይ በደንብ ስለማያቸው urgency ው ይታየኝ ነበር። እንደው ቶሎ ተርጉሜ ባወጣሁት እያልኩ ማለት ነው። ግን አልቻልኩም። አንደኛ የኢትዮጵያን ራሱ ማስተዋወቅ ነበረብኝ ገና። ሁለተኛ ከውጭ ወደ ሀገር ውስጥ ለአንደኛችሁ move ስታደርጉ transition ጊዜው ከባድ ነው። የ transition time ጊዜ ይወስድባችኋል። እንደገና ስራም ጀመርኩ። እንደዛ ሲል ቆየ። ከዛ ውጭ ግን የዩቶፒያ ድርሰቶች በሙሉ እንዴት ነው መሰላችሁ፣ ሸንሽነው ነው የተከፋፈሏቸው። እኔ እንደዛ ነው የምረዳው። ዘገባ ሲጠራቀም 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 ቆየ ስለ ኢትዮጵያውያን እና አንዱ አንዱን aspect ሲተረጉመው፣ አንዱ የሚፈልገውን ወስዶ ወደ ራሱ ሲተረጉመው፣ በተለይ የሃይማኖትና የፖለቲካ ቅርጽ ሽኩቻ ስለነበረባቸው ፕሮቴስታንት ዩቶፒያዎች አሉ፣ ካቶሊክ ዩቶፒያዎች አሉ፣ scientific ዩቶፒያዎች አሉ። ከዛ ደግሞ የሪፐብሊክን የሚደግፍ አለ፣ የሶሻሊስቱን የሚደግፍ አለ፣ የካፒታሊስቱን የሚደግፍ አለ። እንደዛ እያደረጉ ስለተከፋፈሉት እንደየፍላጎታቸው distortion ኑ ከዛ የመጣ ነው። At the core ግን አንድ ናቸው የሚገርማችሁና የእኛን core philosophy ለማወቅና ለመረዳት ወደየትም categorize ማድረግ ያስቸግራል። ልክ እንደ መልካችን አሁን የእኛ መልክ categorize ማድረግ ይቸግራል አይደል? የኢትዮጵያውያንን መልክ የአብዛኞቻችን አስቸጋሪ፣ እንደዚህ አይተውን ህንድ ነህ፣ አፍሪካዊ ነህ፣ በጣም አይተውን ነው የሚለዩት። ጸጉራችን ራሱ አስቸጋሪ ነው። ሴቶች፣ ውጭ ሀገር ሄዳችሁ የምታውቁ ሴቶች እዚህ ውስጥ ካላችሁ ጥቁሮቹ ጸጉር ቤት ሄደን ነው የምንሰራው ወይስ ነጮቹ ጸጉር ቤት ሄደን ነው የምንሰራው? በጣም አስቸጋሪ ነው። ነጮቹ ጋር ከሄድን ይጠነክርባቸዋል። ጥቁሮቹ ጋር ከሄድን የእነሱን አይነት መከራ አይችልም፣ ስስ ነው ለእነሱ ደግሞ። ስለዚህ ኢትዮጵያውያን ጸጉር ሰሪዎች ያሉበት ፈልገን ነው የምንሰራው። እና የእኛም philosophy identity ያችን እንደዛው ነው። ምናምኒስት ምናምኒስት እያላችሁ ልትከቱት የምትችሉት አይደለም፣ አስቸጋሪ ነው። ለዛ ደግሞ ምቹ ማሳያ እነዚህ የዩቶፒያ ድርሰቶች ናቸው ብዬ ስላመንኩኝ ያው አንድ በአንድ እንግዲህ እየተረጎምኳቸው ሌሎቹንም ምችላቸው ድረስ እቀጥላለሁ ብዬ አስባለሁ። ፀሐይን ማምለክ ይሁን ፀሐይን መስሎ ማምለክ ይሁን ለጊዜው ባይገባኝም አልኳቸው በሕይወት እያሉ ቤታቸው ስጠይቃቸው። ብቻ ግን የምንጋራው ታሪክ አለ። እርስዎ ደግሞ የግብፅን ፒራሚድ እንደውም የተወሰነውን ፒራሚድ ሳጥናኤል ሰራቸው፣ የተወሰኑትን ቅዱስ ሩፋኤል ሰራቸው፣ የተወሰኑትን ቅዱስ ሚካኤል ሰራቸው እያሉ ሁሉም የሚጽፉት ነገር አለ በመጽሐፋቸው ላይ። እና ታዲያ ይሄ የአህዛብ ስልጣኔ አይደለም ነው ወይ የሚሉት? እንዴት ነው የተቀላቀለው አልኳቸው። በቃ መጀመሪያ እግዚአብሔር በንጹህ የጀመረው በኋላ ሰይጣን አበላሸው። ሌላ ምንም ታሪክ የለውም። መጀመሪያ ስንዴ ይዘራል፣ ከዛ እንክርዳድ ይዘራል ነው አይደል? ስለዚህ በዛ መልክ የመጣ ነገር ነው አሉ። Okay፣ አሁን ወደ Aksumite civilization ስመለስ እኔ የታሪክ ተመራማሪ ስላልሆንኩኝ እንደገና ተመልሼ ማንበብ ነበረብኝ፣ ደግሞ በአዲስ እይታ ማለት ነው። እና ሳየው አንድ ሌላ ነገር አየው። የአክሱማውያንን ታሪክ ሁል ጊዜ በተለይ የአውሮፓ ሚስዮናውያን፣ Jesuit ሚስዮናውያን ሲጽፉት ይሄኛውን በጣም ያጎሉታል፣ እጅግ በጣም ያጎሉታል። ይሄ የነ ኤረስን የነ ማህረምን ሊገኝ ይችላል እኮ፣ ሊኖር ይችላል። ምናልባት ኢዛና የሆነ ጊዜ ላይ አምልኮ ሊሆን ይችላል፣ አላቅም። ግን ታቦተ ጽዮን ያለችበት ቦታ ላይ ነው የነገሰው ኢዛና። ምን ማለት እንደሆነ አስባችሁታል? ታቦተ ጽዮን እኮ እዚህ ጋር ነች። አክሱም ጽዮን ቤተክርስቲያን እዚህ ጋር ናት። እሱ የነገሰው እዛው ጋር ነው። Very unlikely የሆነ diverge እናደርግ ይሆናል እንጂ ቋሚ ስርዓታችን ግን አይደለም። ሲጀምር ኤረስ የኛ አምላክ አይደለም። የሰው ሀገር አምላክ ራሱ የምናመልከው ማን ዕዳ ስለጣለብን ነው። ልናፈነግጥ እንችላለን፣ ግን ስርዓታችን፣ ቋሚ ስርዓታችን ግን ያ እንዳልሆነ social consensus ኡ already ያውቀዋል በዛ ሰዓት። ስለዚህ የማጉላት ችግር እንዳለ ነው የተረዳሁት። አስቡት እንግዲህ፣ ያው መጽሐፉ ላይ አንብባችሁታል ብዬ አስባለሁ። የሆነ ቦታ ላይ ምንድን ነው እሱ ጄምስ ብሩስ አባይን ምንጭ አያለው ብሎ ሲመጣ፣ ሲጀምር ለምን እንደሚመጡ ራሱ እውነቱን ተናግረው አያውቁም። ያንን ለማየት ሲመጣ ያለው ነገር ምንድን ነው? ስለነ ሲሪየስ የሚባለው ኮከብ ወይም ሳይረስ የሚሉታል፣ ሌሎች ሐውልቶችን አነሳ። የግብፅ አማልክት ሐውልቶችን አነሳ። እነዚህን ትግራይ ላይ አይቻለው፣ ጎጃም ላይ አይቻለው ምናምን እያለ ዘገበን። ታቦተ ጽዮን ግን የለችም አለ። እሷ የለችም። እኔ ከንጉሱ እንደሰማሁት ከሆነ አህመድ ግራኝ አቃጥሏታል ብሎ። አሁን እሺ የትኛውን ነው ማጉላት የፈለገው? ህዝቡ በዛ ሰዓት እውነት ታቦተ ጽዮንን ነው የበለጠ የሚያውቃት ወይንስ ሲሪየስ ምናምን የሚባለውን የአባይ ኮከብ፣ የትኛውን ነው አጉልቶ የሚስለው ህዝቡ በህዝቡ አይምሮ ውስጥ? ስለዚህ እኛ የምናጎላውና እነሱ የሚያጎሉት ይለያያል። አሁንም ኢትዮጵያ ውስጥ ጫት፣ ኢትዮጵያ የምትታወቀው በዓለም ላይ በጫት ነው፣ ታሪኳ ጫት ነው ብላችሁ አትቀበሉኝም አይደል? ጫት ቃሚ ግን የለም ማለት አይደለም አይደል? ጫት ቃሚ አለ። የኢትዮጵያ መገለጫዋ ግን ጫት ነው ብላችሁ በፍጹም አትቀበሉኝም። በጣም ነው የምትናደዱት፣ እርግጠኛ ነኝ። እንደዛ ማለት ነው። እና እኔ በዛ መልክ ነው የተረዳሁት ነው። ይሄንንም ሸፍጥ እንትን ማለት በጣም emphasis ሰጥቶ መጽሐፉ ላይ መጻፍ ያስፈለገ ለምንድን ነው? ከፊታችን የሚጠብቀንም እሱ ነው። ወደዚሁ መስመር ሊከቱን ነው የሚፈልጉት። ወደዚህ ወደ ፀሐይ አምልኮ፣ ወደ ጨረቃ አምልኮ፣ ወደ ምናምን አምልኮ። እንደ አሁን እኮ እየተባለ ያለውን ነገር እኔ ይህን መጽሐፍ እየጻፍኩ ወደ መጨረሻው ላይ ስደርስ ነው እየሰማሁ የመጣሁት። ሰሜኑ የሀገራችን ክፍል ሄዷል ወደዛ አምልኮ። ማለት እኔ የድሮውን ይሄ አውደ ነገስት ጥንቆላ ምናምን ይሄ ደብተራ የሚሰራው እሱን ማለት አይደለም። እንደ ብሔር ማንነት፣ የብሔር ማንነታችን አምላካችን የክርስቲያኑ አምላክ አይደለም። ማተቡን ያሰረ ሰው ነው እንደዛ የሚለው። አምላካችን መህረም ነው፣ ብሔር ነው፣ የተራራ አምላክ ነው፣ የጨረቃ አምላክ ነው። ከ4000 ዓመት በፊት አባቶቻችን ያስረከቡን አምላካችን ይህ ነው እየተባለ ነው በመጽሐፍ። ፈልጋችሁ ድረሱበት የትኛው መጽሐፍ እንደሆነ። እና highly funded ነው፣ በጣም ፈንድ አለው። የብሔር ንቅናቄዎችን እየመራ ያለው ያ ነው። ከአረብ ሀገር ፈንድ አለ፣ ከአውሮፓ ፈንድ አለ፣ በተለይ የካቶሊክ ፈንድ አለ። በዛ ነው ወጣቱ እንዲህ እየተተራመሰ ያለው። ስለዚህ ኧረ እንላቀቅ ከዚህ ነገር ነው። ቋሚ ታሪካችን አይደለ። አክሱም ጽዮን ምን አለችን? ምን አለችን? አትበቃንም? እሷ የጨረቃ እኮ እሷ ምሳሌዋ ናት አይደል?
አማናዊቷ እዛው ጋር ቁጭ ብላ እኛ ያችን ጨረቃ ማምለክ የለብን፣ እንመራመርባታለን፣ ግን ልናመልካት ግን አይገባም። እና ያንን ለማለት ነው። Pope ጳውሎስ አምስተኛ or something፣ የጳጳሳቱ ስም ይጠፋኛል። በጻፈው ደብዳቤ ላይ ዘርዝሯል ያጠናቸውን civilization ኖች፣ የካርቴዥያውያን፣ የሮማውያን፣ የግሪካውያን፣ የአዝቴክሶች እንዲህ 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 እና የአቢሲኒያውያንንም ታሪክ በጥልቀት አጥንቻለሁ፣ ፍልስፍናቸውን አጥንቻለሁ፣ ሃይማኖታዊ ፍልስፍናቸውንም አጥንቻለሁ ብሎ ይሄን ደብዳቤ ይጽፋል። ስለዚህ በዛ የ time ኡ ነው እንጂ ማጥናቱ ግልጽ ነው። ማጥናቱ እርግጥ ነው፣ ራሱ ጽፎታል። ጊዜው ግን ረጅም የንባብ ጊዜ ያገኘው እስር ቤት ስለሆነ፣ 27 ዓመትም ስለሆነ most likely እዛ ውስጥ እያለ ነው ያነበበው። Otherwise ከዛ በፊት ነው ያነበበው። ያኔ ደግሞ ልጅ ስለሆነ ብዙም አይመስልም፣ ገና በአስራዎቹ እድሜ ስላለ አይመስልም። እና ረጅሙ የንባብ ጊዜው የእስር ቤቱ ስለሆነ በዚያ ወቅት ይመስለኛል ለማለት ነው። የጊዜውን ነው እንጂ ማንበቡ ግን እርግጥ ነው። ስለ ኢትዮጵያ ታሪክ ማጥናቱ ራሱ በጻፈው ደብዳቤ ላይ ግልጽ። እኛ እኮ ሀገራችንን ማስከበር ከቻልን እነሱ ሊያጠቁ አይችሉም አይደል? የውሸት ታሪክ ሲጽፉ እንመርምር። እነሱ ዓላማ ስላላቸው ነው፣ የማፍረስ ዓላማ ስላላቸው ነው። አንመናቸው ነው። በጣም dominant ናቸው በእኛ ታሪክ አጻጻፍ ላይ ጀስዊቶች። ስለዚህ እነሱን ተጠያቂ ማድረግ፣ አሁን ለምሳሌ እኔ ለደረሰብኝ ውድቀት ሰይጣን ተጠያቂ ነው ብል፣ በቃ ሰይጣን እኮ ስራው ነው አይደል? እና ሰይጣንን ለይታችሁ እወቁት እንደማለት ያህል ነው እንጂ እነሱን ማጥፋት ነው ስራችን ወይንም ደግሞ እነሱን እንደዚህ ምናምን ለማለት አይደለም። ለዩት ለማለት ነው። አሁንም ስለ ብሔር ፖለቲካ ብዙ ጊዜ የሚጽፉት እነሱ ስለሆኑ።